ሣድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ልዩ የበዓል ስጦታ በታላቅ ቅናሽ ከዳኮርድ ሪል ስቴት በ6 ወር አለያም በ2 ዓመት የሚረከቡት ከባለ አንድ እስከ ባለ ሶስት መኝታ አማራጮች ከባንክ ብድር ጋር በ10% ቅድመ ክፍያ ብቻ የቤት ባለቤት ለመሆን ጊዜው አሁን ነው። ለበለጠ መረጃ እንዲሁም site ጉብኝት በ0984 32 32 93፣ በ0919 26 15 00 ላይ ሀሎ ይበሉ። ዳኮርድ ሪል ስቴት።
ሰላም ሰላም ሰላምና ጤናን ክብርን በረከትን ያድልን። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ፕሮግራማችን ሣድስ ነው። በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። ስፖንሰራችንን ዳኮርድ ሪል ስቴትን እግዚአብሔር ያክብር ለማለት እንወዳለን። ወደ መረጃዎቻችን እንለፍ። በጣም ጠቃሚ ሀሳቦች ያሉ በዛሬው ፕሮግራማችን ላይ። በካሊፎርኒያ ሌላ ዜና ነው የተሰማው። Almost አዲስ ሌላ አንድ ቦታ ላይ ከፍተኛ እሳት ዛሬ ከሰዓታት በፊት ተቀስቅሷል። ይሄም ደግሞ ቀጥሎ በተለይ የነፋስ ግፊት እየጨመረ እየመጣ ባለበት በዚህ ሰዓት ላይ በጣም ከባድ አደጋን አከታትሎብን ሊመጣ ይችላል የሚል ስጋቶች ጨምረዋል። በሱ ዙሪያ ላይ መጠነኛ ቆይታ አድርግላችኋለሁ። ሌላኛው ደግሞ በቻይና በጣም የሚገርም ነገር እየተፈጠረ ይገኛል፣ በአሜሪካ ውስጥ ማለት ነው። የቻይና app የሆነ ሌላ እንግዲህ እንደሚታወቀው የቲክቶክ almost ban እየተደረገ ነው ያለው። ስለዚህ ቲክቶክ ከአሜሪካ ሊወጣ የሚችለውን ነገር መሰረት አድርጎ አዲስ የሆነ ሌላ የቻይና application ጥቅም ላይ መዋል ጀምረዋል። በከፍተኛ ፍጥነት ሰዎች refugee ጀምረዋል። ያም ቲክቶክ refugees በሚል ወይም የቲክቶክ ስደተኞች ካምፕ ተዘጋጅቷል። ይሄ የቲክቶክ ስደተኞች ካምፕ ምንድን ነው አዲሱ የሚለውን ነገር መሰረት አድርገን እናያለን። በአሜሪካ እየተጥለቀለቀ ይገኛል። ምናልባትም የቲክቶክ ዘመን እያበቃለት ሊሆን እንደሚችል እየተነገረ ይገኛል። በአንዳንዶች ትንተና መሰረት ቲክቶክ ዘመኑ እያበቃ ነው፣ በተለይ አሜሪካ ውስጥ ይህ ንቅናቄ ከተጀመረ ይሄ ጉዳይ እንደ ቀላል አይታይም በሚል እየቀረበ ይገኛል። በዛ ዙሪያ ላይ ቆይታ አድርግላችኋለሁ። ወደ መጀመሪያው መረጃ ልለፍ። እንግዲህ አዲስ እሳት ነው የተቀሳቀሰው። በእርግጥ ይሄ Auto Fire ይባላል። Auto በሚባለው በዚሁ በቬንቹራ በሚባል county አለ። በዛ ውስጥ ነው እሳቱ የተቀሰቀሰው። እንግዲህ ዛሬ January 14ኛው January 2025 ነው። በ11:56 almost በእኛ ወደ 5 ሰዓት ከምናምን ማለት ነው። ይህን ቪዲዮ ስቀርጽላችሁ ለሰባት ጥቂት ደቂቃዎች ይቀራሉ። ከሰዓታት በፊት ነው ይህ እሳት የተቀሰቀሰው አሜሪካ ውስጥ። በጣም በሚገርም ደረጃ ይሄ Auto Fire በሚል እየተነገረ ያለው ከዚህ ቀደምም እዚህ ቦታ ላይ እሳት ከነበረባቸው ቦታዎች መካከል አንዱ ነው። ነገር ግን ዝቅተኛ የእሳት መጠን እንደነበረው የሚነገር እንደሆነ ይታወቃል። Auto Fire በእነዚህ ቦታዎች ላይ በጣም ስጋቶች በከፍተኛ ፍጥነት እንዲጨምሩ ሆነዋል። እንግዲህ እዚህ ጋር እንደምታዩት ይሄ ነው የሎስ አንጀለስ ወይም ከካሊፎርኒያ ግዛቶች ሎስ አንጀለስ አንዷ እንደሆነች ይታወቃል። በጣም ግዙፍ ከተማ። በዚህ ውስጥ እንግዲህ ፓሊሴድስ Fire የሚባለው እዚህ screen ላይ የምትመለከቱት ፓሊሴድስ አንደኛው እሳት ነው። ሁለተኛው እሳት ደግሞ እዚህ ጋር ኢቶን Fire የሚባለው ነው። ሌላኛው ኸርስት እሳት ኸርስት በሚባለው ቦታ ላይ ያለ እሳት ነው። ከነዚህ ጋር ተከታትሎ ነው እንግዲህ እዚህ ራቅ ብሎ ይሄ እንግዲህ ቬንቹራ County ነው። በዚህ በቬንቹራ County ውስጥ አውቶ ሜዲክ የሚባል ተቋም ያለበት ሰፈር አለ። እዛ አካባቢ ላይ Auto Fire ወይም የአውቶ ቦታ እሳት አደጋ በሚል የተገለጸ እሳት አደጋ እዚህ ጋር የምትመለከቱት በጣም ወሳኝ ቦታ። ይሄ እንግዲህ ቀለል ያለ የእሳት አደጋ ነበረ። እዚህ ከምታዩት ከውቅያኖሱ ክፍል ብዙም ሳይርቅ ሳንታ ክላራ የሚባል ወንዝ አለ። እዛ አካባቢ ላይ almost ያ ወንዝ በጣም ግዙፍ ወንዝ ነው። ወደሚቀላቀለው እዚህ እንደምታዩት ወደ ውቅያኖሱ ክፍል ነው።
ስለዚህ እዛው ቅርብ ቦታ ነው ያለው ማለት ነው። ስለዚህ በዚህ ቦታ ላይ እሳት አደጋው መልሶ ተቀስቅሷል በሚል እየተነገረ ይገኛል። እዚህ Auto Fire የሚባለው ማለት ነው። እንግዲህ ይሄም በተመለከተ የንፋሱ ግፊት በጣም እየጨመረ እየመጣ ባለበት በዚህ ሰዓት ላይ የዚህ የ Auto Fire መቀስቀስ አደጋውን በእጅጉ ሊለጥጠው ይችላል የሚል ፍራቻ እየተፈጠረ ይገኛል ማለት ነው። እዚህ ውስጥ እንግዲህ ካሉት እሳቶች መካከል ወይም የእሳት አደጋዎች መካከል በ percent ም ምን ያህል ተደራሽነት አላቸው ተብሎ ከተቀመጡት መካከል በጣም ዝቅተኛ መጠን የነበረው Auto Fire ነው። እዚህ ጋር እንደምታዩት Auto Fire ነው። ወደ 56 ሄክታር መሬት ብቻ ነው አደጋ ላይ እንትን ያለው፣ መጠነኛ ነው። ዝቅተኛው መጠን የነበረው እሱ ነው። 0% containment ያለው ነው። ፓሊሴድስ የሚባለው እሳት አደጋ እንግዲህ እዚህ እንደምታዩት 23,713 acres ያክል የሸፈነ ስፋት ያለው ነው። 14% መያዝ የተቻለ ነው። Eaton Fire የሚባለው እንግዲህ እዚህ ጋር እንደምታዩት 33%፣ Hurst Fire 97% containment አለው ማለት ነው። እዚህ ጋር ግን የምታዩት በጣም ብዙ ውድመት ያመጣው ይሄ ነው። በስዕልም በምንም ገልጸው ሲያሳዩት እዚህ ጋር የምታዩት Auto Fire እዚህ ጋር አለ፣ Hurst Fire እዚህ ጋር አለ። ከፍተኛ እሳት የነደደው በፓሊሴድ ወይም ሆሊውድ ያለበት አካባቢ ያለው፣ Eaton Fire ም ሌላው ከፍተኛ እሳት ያለው ነው። ነገር ግን ይሄ Auto Fire የሚባለው ወይም Auto ያለበት ቦታ ላይ ያለው እሳት አደጋ በጣም ዝቅተኛ መጠን የነበረው ነው። አሁን ባለበት ሁኔታ ላይ ግን እሳት አደጋው እዚህም ስፍራ ላይ ቀጥሏል ወይም ደግሞ መሰማት ቀጥለዋል የሚለው ዜና አሁን ነው የተነገረው፣ ከሰዓታት በፊት ማለት ነው። Auto Fire in Ventura County በተመለከተ ዜናዎች brush fire breaks out near Ventura river bed፣ በቬንቹራ ይሄ እሳት መልሶ ተቀስቅሷል የሚል ነው። 11 እዚህ ጋር ከማወራበት እንኳ 11 ደቂቃ ቀደም ብሎ Auto fire breaks out in Ventura County forcing evacuation ወይም ቦታውን ለቀው ሰዎች እንዲሄዱ እየተደረገ ይገኛል በሚል ዜናዎቹ ይገልጹታል። እዚህ ጋር እንደምታዩት በ CNN ላይ live update አለው። The latest of the deadly Los Angeles wildfire፣ እዚህ ጋር ካሉት መካከል ይሄንን አሁን አሁን ያለውን ዜና ምን አለ የሚለውን ነገር ይነግራችኋል። Los Angeles fire wildfire live updates, wind forecast about as bad as it gets። ያው የአየሩ ጠባይ በጣም መጥፎ እየሆነ እየመጣ እንደሆነ እየተነገረ ይገኛል። 13 ሰዓታት በፊት የተነገረ ነው። Return of strong wind to Los Angeles threatens area's fight against fires። ይህም ከ7 ደቂቃ በፊት የነበረ ዜና ነው። እነዚህ ሁሉ ስታዩቸው አሁን ባለበት ሁኔታ ላይ የ Auto Fire kicked up በንፋስ ግፊት ምክንያት የተፈጠረ እንደሆነ እየተነገረ ይገኛል። Auto fire in Ventura kicked up by wind፣ ወደ ላይ አቅጣጫ ላይ እየነደደ እንዴት ተበርገው በንፋስ ግፊት እንደሆነ ይነግራችኋል ማለት ነው። እዚህ ላይ እንደምትመለከቱት እንግዲህ ይህንን መሰረት አድርገን ስንመለከት ያለውን ሁኔታ እንደ ቀላል አለማየት ይጠቅማል ማለት ነው። ምክንያቱም እሳት አደጋው ከጊዜ ወደ ጊዜ እየጨመረ የመጣ ነው። ይሄ ሳንታ አና የሚባል ንፋስ አለ። በጣም አደገኛ ነው። አደገኛ fierce Santa Ana winds ነው የሚሉት። በጣም ጨካኝ የተባለ ንፋስ ሊሆን እንደሚችል እየተነገረ ይገኛል። ይሄም ባለበት ሁኔታ ላይ የእሳት አደጋው አሁን strong wind once again fueled Southern California brush fire on Monday evening፣ ትላንትና በእኛ almost ሌሊት ነው። ይሄ ማለት በሰዓታት በፊት ማለት ነው፣ ዛሬ ጠዋት ማለት ነው። ስለዚህ Auto fire to spread through the Santa Clara River bed in Ventura, dozens of firefighters work to gain the upper hand። ይህንን ቦታ ለመቆጣጠር እየተደረገ ባለበት ጥረት ላይ ቅድም ባልኳችሁ ወንዝ፣ በተለይም ይሄ የሚታወቅ በጣም ግዙፍ ወንዝ ነው ሳንታ ክላራ የሚባለው። በዚህ river bed ኡ ላይ ወይም በወንዙ ዳርቻዎች ላይ እየተስፋፋ ሊሄድ ይችላል፣ ከባድ ግፊት ነው ያለው በሚል እየተነገረ ይገኛል ማለት ነው። ይህንን ዛሬ ከሰማናቸው መረጃዎቻችን መካከል ይገኛሉ። ወደ ቲክቶክ አልፍላችኋለሁ። ነገር ግን ማስታወቂያዎችን ስፖንሰሮቻችን አንድ እግዚአብሔር ያክብርልን እንበላቸው።
ልዩ የበዓል ስጦታ በታላቅ ቅናሽ ከዳኮርድ ሪል ስቴት በ6 ወር አለያም በ2 ዓመት የሚረከቡት ከባለ አንድ እስከ ባለ ሶስት መኝታ አማራጮች ከባንክ ብድር ጋር በ10% ቅድመ ክፍያ ብቻ የቤት ባለቤት ለመሆን ጊዜው አሁን ነው። ለበለጠ መረጃ እንዲሁም site ጉብኝት በ0984 32 32 93፣ በ0919 26 15 00 ላይ ሀሎ ይበሉ። ዳኮርድ ሪል ስቴት።
ክቡራትና ክቡራን የሣድስ ቤተሰቦቻችን፣ አሁንም ፕሮግራማችን ቀጥሏል። ዳኮርድ ሪል ስቴት እግዚአብሔር ያክብርልን ማለት እንወዳለን። ስፖንሰራችን ነው። መልካም ቆይታ እንዲሆንላችሁ እመኛለሁ። ወደ መረጃዎቻችን ፍሰት እንለፍ። ዳኮርድ ሪል ስቴትን በ0984 32 32 93 ላይ ደውላችሁ አገልግሎታቸው እንድትጠቀሙ እንጋብዛችኋለን። ወደ መረጃዎቻችን ልለፍላችሁ። በተለይ አሁን በቻይና በከፍተኛ ፍጥነት ረጅም ስራ ሰርቶ የቆየ application ነው እየተባለ ያለው። ስለዚህ ምናልባትም ቀጣዩ ቲክቶክን ሊሸፍነው የሚችል አዲስ platform፣ በአዲስ አይደለም፣ በእርግጥ የቆየ ነው። ነገር ግን አሁን አሜሪካንን በደንብ አድርጎ እያጥለቀለቀ ይገኛል ማለት ነው። ዣዋንግጁ የሚባል አይነት ስያሜ የሚሰጠው ነው። ነገር ግን እንዴት አሜሪካውያን በዚህ app እንዴት ሊማረኩ ቻሉ የሚለውን እናያለን። አሁን ባለበት ሁኔታ ላይ እንግዲህ የቲክቶክ እድሜ በአሜሪካ ውስጥ እያበቃለት እንደሚገኝ በግልጽ እየታየ ይገኛል። ይሄም በተመለከተ እንግዲህ የቲክቶክን ጉዳይ ተመልክቶ በቢቢሲ ለምሳሌ ከ2 ሰዓታት በፊት ሲያወጣ "TikTok users flock to Chinese app Red Note as US ban looms"። ይሄንን የቻይና application ቲክቶክን አሜሪካ ውስጥ በመታገዱ የተነሳ አሁን በከፍተኛ ፍጥነት እያጥለቀለቀ ያለው Red Note ይባላል። ይሄ የምታዩት ማለት ነው፣ Red Note ነው የሚባለው። እንደገናም ደግሞ በቻይና ከሚሰጣቸው ስያሜዎች መካከል በዋነኝነት ለዚህ የሚሰጠው ስያሜ በቻይንኛ ሲሆን በጣም ውስብስብ ነው። በእኛ ሲሆን ግን በቀላሉ ለመረዳት እንዲያስችል Red Note በሚል ተቀምጦ ያለ ነው። ስለዚህ ይሄንን መሰረት ተደርጎ ይሄ Red Note የሚባለው እንግዲህ በ2013 launch የተደረገ የነበረ ነው። በቻይና በጣም በፍጥነት እያገለገለ ያለ የ social media platform ነው። በተለይ ከ17 ቢሊዮን ዶላር በላይ ወጪ ወጥቶበት በጣም ከፍተኛ አቅም እያገኘ ያለ ዢያሆንጁ፣ እንግዲህ ያው አነባበቡን ለወደፊቱ በደንብ እናጠነዋለን። ለአሁኑ ግን ዢያሆንጁ የሚባል እንደሆነ ወይም ደግሞ Red Note በሚል የሚታወቅ ነው። ፋይናንሻል ታይምስ ስለዚህ ሲገልጸው በቀላል አነጋገር Little Red Book በሚባል ነበር የሚታወቀው፣ ግን አሜሪካውያን Red Note ብለው እየተጠቀሙት ይገኛሉ። ይሄም እንግዲህ ሌላኛው ልክ እንደ ፒንተረስት አይነት፣ የቻይናው ፒንተረስት አይነት፣ የፒንተረስት የሚባለው version አለ። የዛ ፒንተረስት አይነት version ያለው ነው። እንደገና እሱ ብቻም አይደለም፣ ልክ የኢንስታግራም አይነት ተፈጥሮም ያለው ነው። ይህንን በተመለከተ እንግዲህ በጣም በከፍተኛ ዋጋ የወጣበት ወይም ከፍተኛ አቅም ያለው ቲክቶክን መወከል የሚችል፣ መተካት የሚችል እንደሆነ እየተነገረለት ይገኛል ማለት ነው። እንግዲህ አሁን ባለበት ቀናቶች ነው የቀሩት ቲክቶክ ሊታገድ፣ ቢያንስ ወደ 5 ቀን ቢቀር ነው አሁን ይህን ከምናወራው ማለት ነው። በ January 19 ጀምሮ በአሜሪካ ውስጥ መታገድ ይጀምራል ማለት ነው ቲክቶክ። ዜናዎችም እንደሚያሳዩት ፕሬዚዳንት ጆ ባይደን በፈረሙት መሰረት short form video app beginning January 19 unless it sells it to the US operation due to the national security concern። ለብሔራዊ ደህንነታችን ስንል በሚል አሜሪካዎቹ ቲክቶክን ለመሸጥ እንዲሸጥላቸው ካልሆነ ሊታገድ እንደሚችል Supreme Court ኡ በወሰነው መሰረት እንግዲህ በአሜሪካ ውስጥ ለመታገድ የሚያስችለው የቀረው ጊዜ በጣም አጭር ጊዜ እንደሆነ ይታወቃል። በእነዚህ ጥቂት ቀናቶች ነው የቀሩት። ስለዚህ ይሄንን መሰረት ተደርጎ ይሄንን ሊወክል የሚችል አሜሪካውያን ደግሞ refugee ጀምረዋል ማለት ነው፣ ስደት ጀምረዋል። ይህም ስደት ቀደም ብዬ እንደነገርኳችሁ Red Note ወደሚባለው Application ነው፣ የቻይና application ነው እየሄዱ ያሉት። በአሜሪካ ውስጥ በከፍተኛ ፍጥነት download እየተደረገ ይገኛል application ኑ። ስለዚህ ቲክቶክን by the way በዓለም ላይ በጣም በከፍተኛ ፍጥነት እንዲስፋፋ ያደርጉት አሜሪካዎቹ ናቸው። የምታስታውሱ ከሆነ ዶናልድ ትራምፕ ስለ ቲክቶክ ይታገዳል ብለው ከተናገሩ በኋላ ዓለም ላይ በከፍተኛ ፍጥነት ቲክቶክ ማጥለቅለቅ ጀመረ ማለት ነው። በዚህ የተነሳ እንግዲህ ቲክቶክን አሜሪካ ban ካደረገች፣ ካገደች በጣም በተለያዩ ዓለማት ላይ የመታገድ አቅሙ እየጨመረ ይመጣል። ምክንያቱም ከፍተኛ ጠቀሜታ ያለው ወይም ከፍተኛ አቅም ያለው በአሜሪካ ውስጥ ነው ቲክቶክ። ስለዚህ ሌሎች ዓለማትም በተመሳሳይ ሁኔታ ቲክቶክን ለማገድ እየሄዱ ያሉበት መልኩ በጣም በከፍተኛ ፍጥነት RedNote የሚባለውን የቻይና application እንዲያጥለቀልቀው እያደረገው ይገኛል ማለት ነው። በከፍተኛ ፍጥነት ዜናዎቹ ሁሉ እንደሚያሳዩት RedNote አንድ የ BookTok የሚባል በቲክቶክ ላይ የነበረ platform ነበረ እና በቲክቶክ ላይ መጽሐፎችን share የሚያደርግ ማለት ነው። ይህንን BookTok የሚባለው አንድ ልክ እንደ sub የቲክቶክ ዝርያ እንደማለት ነው። እዛው ቲክቶክ ውስጥ ያለ ነው ማለት ነው። ይሄንን በተመለከተ የነሱ የዚህ የ BookTok የሚባለው በከፍተኛ ፍጥነት ስፍራ ይሄንን ቦታ ለቆ፣ ቲክቶክን ለቆ በመውጣቱ የተነሳ ወይም እየወጣ በመምጣቱ የተነሳ ይሄንን platform በከፍተኛ ፍጥነት እንዲጨምር እያደረገው እንዳለ እየተነገረ ይገኛል። "You have probably heard the BookTok" በሚል፣ BookTok ን ሰምታችሁት ሊሆን ይችላል በሚል ይሄን platform በተመለከተ በትክክል ያለውን ሀሳብ እዚህ ላይ ገልጾ ታዩታላችሁ ማለት ነው። ይሄን በተመለከተ እንግዲህ በጣም ብዙ ስራዎችን በተለይ ቲክቶክን በአሜሪካ ውስጥ በከፍተኛ አልጎሪዝሙ እንዲያድግ ለማድረግ ከሰሩት መካከል አንዱ BookTok የሚባለው መጽሐፍን በቲክቶክ የሚያወራው ወይም በጣም የሚወያይ ትልቅ platform ነው። ይሄን በተመለከተ እንግዲህ ለዚህኛው ለአዲሱ application ወይም ለ RedNote መስፋፋት ትልቅ እገዛ ሊያደርግ ይችላል ከተባሉት መካከል አንዱ ይገኝበታል። ይሄ BookNote ይገኝበታል ማለት ነው። አሁን እንግዲህ ይሄ የቻይና application Red Book ወይም ደግሞ RedNote የሚባለው በከፍተኛ ፍጥነት እዚህ ጋር CNN አሁን ከሰዓታት በፊት ይህንን ሲናገር "What is Little Red Book, the Chinese social media app that US TikTokers are flocking to?" የ US ቲክቶከሮች ወደዚህ flock እያደረጉበት ያሉት ምንድን ነው ይሄ ብለው ደንግጠዋል። ዣንጆክ በሚባል የሚታወቀው ዣንዡ ተብሎ ነው ምናምን ነው የሚታወቀው። በ2013 የተቋቋመ እንደሆነም ይሄም ይነግረዋል። እዚህ ላይ እንግዲህ በጣም በግልጽ የሚያሳየው ነገር ቢኖር የአሜሪካዎቹን የቲክቶከሮችን ስደት ያሳያል ማለት ነው። በአሜሪካ ብቻ ዛሬ ማክሰኞ ዛሬ ባለበት TikTok refugee በሚል ነው እየተነገረ ያለው። የቲክቶክ ስደተኞች had garnered nearly 60 million views፣ 60 million views and 1.7 million comments በዚህ በቲክቶክ #TikTokRefugee በሚባለው ላይ almost ወደዚህ እየገባን ነው፣ እዛ እንገናኝ እያሉ ይገኛሉ ማለት ነው። ስለዚህ ይሄ ባለበት መልኩ በዚሁ በቻይናው application ላይ ከፍተኛ ስደት እየተደረገ ይገኛል። ከቲክቶክ በከፍተኛ ፍጥነት ወደዚህ ወደ RedNote ስደት እየተደረገ ይገኛል። ስለዚህ RedNote የሚባለውን አሁን በቀጣይ በከፍተኛ ፍጥነት እንዲሄድ ያደርገዋል ተብሎ እየተነገረ ይገኛል። በኢትዮጵያ ውስጥም በከፍተኛ ፍጥነት ይሄ RedNote የሚባለው ሊያድግ እንደሚችል፣ በሌሎች ዓለማት ላይም ሊያድግ እንደሚችል predict ማድረግ ይቻላል። ምክንያቱም አሁን ባለበት ሁኔታ ላይ የዛኛው የ BookNote ወይም የ RedNote የሚባለው ከቲክቶክ ሻል የሚልበት ነገሮች ይኖሩታል። በተለይም ቁም ነገር ይበዛበታል ተብሎ ይነገራል። ግን ሌሎችም ምናልባት ጋጠ ወጥነቶችም በዛ በቀላሉ ሊስፋፉበት ይችላሉ ተብሎም ስጋቶች አሉ። ዞሮ ዞሮ ግን የቲክቶክን እድሜ የሚያሳጥር ዘመን ላይ እንደመጣ RedNote የሚባለው በአሜሪካ ውስጥ dominate ማድረግ ከቻለ የተቀረው ዓለም ላይ dominate ያደርጋል ማለት ነው። ስለዚህ በዚህም የተነሳ "What is RedNote and why are TikTok users downloading it?" ለምንድነው በፍጥነት ቲክቶክ users download እያደረጉ ያሉት የሚለውን ስታዩ መልሱን እዛ ውስጥ ታገኛላችሁ። እንግዲህ የቻይና application ኖች ከሌሎች application ኖች በተለየ መልኩ ለሌሎች ሁኔታዎች ጥቅም መስጠት የሚችሉ እንደሆነ በትክክል ይታወቃሉ። የቻይና application ኖች በአንደኛ ለ server ኦቻቸው በጣም ግዙፍ ግዙፍ server አላቸው። ምክንያቱም ከፍተኛ ኢንቨስትመንት የወጣባቸው ናቸው። ይሄ RedNote የሚባሉን በተመሳሳይ ሁኔታ ከፍተኛ ውጤት የታየበት ወይም ገንዘብ የወጣበት እንደሆነ ታያላችሁ። እነዚህ መስራቾቹ እዚህ ጋር የምታያቸው ናቸው። ይሄው ዣንግጁ እንግዲህ ያው ስሙ ላይ በጣም ሊያስቸግረን ይችላል። እዚህ ላይ ያሉ በጣም በርካታ ነገሮችን ከዚህ ቀደም በ PDF የሚታወቁትን format ኦች ቀርጸው ብዙ የሰሩ ልምድ ያላቸው አካላት የተሳተፉበት ወይም create ያደረጉት application እንደሆነ ይነገራል። ከዚህም አልፎ ደግሞ በጣም ብዙ የሚታወቁ በተለይ በጣም የሚገራርሙ ነገሮች promote የሚደረግባቸው platform ኦች ናቸው። ይሄ ለረጅም ጊዜ ሲሰራ ቆይቷል። 2013 እስከ 2023 እንኳ 10 ዓመት ነው። አሁን ባለው ወደ 12 ዓመት እየሰራ ያለ ነው። በቻይና በጣም popular ነው ይሄ። ስለዚህ ከፍተኛ server አለው። በከፍተኛ መጠን ያክል server ኦችን ጥቅም ላይ የሚውሉበት server ኦች አሉት። እሱ ብቻ አይደለም፣ ልምድም አለው። ለምንድነው በከፍተኛ ከቲክቶክ ወደዚህ እየጎረፉ ካሉበት ምክንያቶች መካከል አንዱ ይሄ ተቋም ልምድ ያለው ተቋም ነው። ብዙ profile ኦች አሉት። ከዚህ ቀደም promote የሚደረግባቸው በጣም ብዙ ነገሮች አሉ አሜሪካ ውስጥ። አንዱ እሱ reason ነው። ሌላኛው ደግሞ በቻይና ውስጥ ከፍተኛ ንግድ፣ እንደሚታወቀው የቻይና ንግድ ዓለምን ያጥለቀለቀ በመሆኑ የተነሳ በዚህ platform ላይ ከፍተኛ የቻይና ምርቶች promote የሚደረግባቸው ስለሆኑ ይህንን እዚህ ላይ መቀላቀል እንግዲህ በጣም በከፍተኛ ፍጥነት ሌሎችንም የሚፈልጓቸውን promotion ኦች ለመስራት የሚያስችላቸው ልምድ እንዳለ በደንብ ይነገራል። በአሜሪካ ውስጥ ያሉ ቲክቶከሮች በፍጥነት ወደዚህ እየጎረፉ ያሉበት ምክንያት መካከል አንዱ የክፍያው ስርዓቱ፣ ሌሎችም ልምድ ያለው በመሆኑ የተነሳ ነው። እንደገናም ደግሞ የቲክቶክም በቻይና ውስጥ የቲክቶክ ተፎካካሪ የሆነ platform ነው። በጣም ብዙ reason ኦች ይቀርቡለታል። ስለዚህ በከፍተኛ ፍጥነት አሜሪካ ውስጥ እያደገ ወይም download እየተደረገ ያለው፣ ወደዚህ ስደት እየተደረገ ያለበት፣ ቲክቶክ refugee በሚል፣ የቲክቶክ ስደተኞች በሚል እየተነገረ ያለው ይሄንን application በከፍተኛ ፍጥነት እያስተዋውቁት እንዳሉ እንረዳለን ማለት ነው። እንግዲህ በእኛም ሀገር መቀጠሉ አይቀርም። ይሄንን እኛም almost ይህንን ስንጠቁም የቲክቶክ ምን ያህል ትውልዳችንን እንደፈጀ እናውቃለን። ምን ያህል ትውልዳችን ላይ እንደተጫወተ እናውቃለን። ቲክቶክን በዓለማት ላይ አቅም እያጣ በመጣ ቁጥር የእኛን ትውልድ ለመታደግ ከሚያስችሉ መንገዶች መካከል አንዱ የቲክቶክ experience እንደሆነ ይታወቃል። ቲክቶክ shift ካደረገና ወደ እንደዚህ አይነት platform ኦች የሚቀየር ከሆነ በሌላ የ mind setting ይዞ ሊመጣ ይችላል። እኔ እንግዲህ ቲክቶክን በጣም ከሚቃወሙ ሰዎች መካከል አንዱ ነኝ። ትውልድ አበላሽቷል ብዬ ነው ማምነው። ወደ እንደዚህ አይነት platform ሲቀየር ሰዎች አስተሳሰባቸውንም ቀይረው ሊመጡ ይችላሉ ተብሎ ይገመታል። ምክንያቱም የዚህ platform፣ የዚህ የሬድኖት platform ከቲክቶክ ይልቅ ትንሽ controlled የሆነ ወይም ቁጥጥር ያለበት እንደሆነ ይታወቃል። በዚህ ቁጥጥር ውስጥ ካለባቸው platform ኦች መካከል አንዱ በመሆኑ የተነሳ ሰዎች ሲመጡ format ኦቻቸውን ቀይረው ሊመጡ የሚችሉበትን እድል ይጨምራል። ምናልባትም ቁም ነገር፣ ንግድና ሌሎች ስራዎች የሚካሄዱበት ዘርፍ ስለሆነ ይሄ ምናልባትም ወጣቶችን ወደ ንግድ፣ ወደ ስራ፣ ወደ ቢዝነስ ሀሳብ ሊቀይራቸው የሚችለውን ነገር ሊጨምር ይችላል። ይሄ ሬድኖት የሚባለው ቲክቶክ ብዙ ገሏል። አሁን ይሄ ሬድኖት የሚባለው ምናልባት ወጣቶችን ወደ ስራ ፈጠራ ሊጨምራቸው የሚችል ከሆነ ለሀገራችን ምናልባት practically ጠቀሜታ ሊሰጥ ይችል ከሆነ እንግዲህ በአሜሪካ ውስጥም ይሄን ነገር ሊፈጥር ይችላል ተብሎ እየተነገረ ነው ያለው ማለት ነው። ስለዚህ ከማንኛውም መልኩ በዚህ ፍጥነት ውስጥ ነገሮችን ሊቀይር ይችላል ተብሎ እየተነገረ ያለ ሌላ platform ነው። እንግዲህ ለወደፊት የሚሆነውን ነገር እናያለን። ነገር ግን መቼም በጣም ትውልዳችን እንዴት እንደምንታደግ ነው የሚያሳስበን። ወጣቱን መቼም እንዳትጠቀም social media ማለት አይቻልም። ነገር ግን የተሻለ ሆኖ ደግሞ እግዚአብሔር መቼም ሕዝብን ልጆቻችንን የሚያተርፍልን ከሆነ ይሄኛው ደግሞ platform የተሻለ ነገር የሚኖረው ከሆነ የምናውቀው ነገር የለም። በወደፊቱ የምናየው ነው የሚሆነው። ይበልጥም ልጆቻችንን ሊያበላሽ ይችል ይሆናል፣ አናቅም። ግን እግዚአብሔር ትውልድን እንዲታደግልን፣ አእምሮ የትውልዱን አእምሮ እንዲጠብቅልን ሁል ጊዜ ከመጸለይ በላይ አቅም ሊኖረን እንደማይችል የምንረዳበት ጊዜ ላይ ነው ያለነው።
ልዩ የበዓል ስጦታ በታላቅ ቅናሽ ከዳኮርድ ሪል ስቴት በ6 ወር አለያም በ2 ዓመት የሚረከቡት ከባለ አንድ እስከ ባለ ሶስት መኝታ አማራጮች ከባንክ ብድር ጋር በ10% ቅድመ ክፍያ ብቻ የቤት ባለቤት ለመሆን ጊዜው አሁን ነው። ለበለጠ መረጃ እንዲሁም site ጉብኝት በ0984 32 32 93፣ በ0919 26 15 00 ላይ ሀሎ ይበሉ። ዳኮርድ ሪል ስቴት።
ክቡራን።
ክቡራትና ክቡራን የሣድስ ቤተሰቦቼ፣ ፕሮግራማችንም በዚሁ ይጠናቀቃል ማለት ነው። ስለተከታተላችሁን፣ አብራችሁን ስለቆያችሁ እግዚአብሔር ያክብርልን ማለት እንወዳለን። ቀጣዩ የዓለማችን ትግል አቅጣጫ በጣም ብዙ ነገር ይዛ የምትመጣበት ነው። እንግዲህ አሁን ባለበት ሁኔታ እኛም በየትውልዳችን ላይ ያለን ነገር ስለሚያሳስበን እየነቀስን እያወጣን እንከታተላለን። አዲስ የምንከታተለው የሌላ ማለትም አደጋውን የምንከታተልበትና ትውልዳችንን ልናስተካክል የምንችልበት ሌላ opportunity እዚህ ጋር ተከፍቷል ማለት ነው። ምናልባትም ወጣቶች ለስራ ሊቀይራቸው ይችላል የሚል እምነት ያለበት application ሊሆን ይችላል። እንደገናም ወይ ደግሞ ካልሆነም ትውልዳችን የበለጠ ሊያጠፋ የሚችልም ሊሆን ስለሚችል ወላጆች ልጆቻችሁን ያሉበትን ሰፈር እንድትከታተሉ ይሄ መረጃ ያስፈልጋቸዋል ማለት ነው። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ አብሬያችሁ ቆይታ አድርጌ ያለው። እውቀት ታላቁ እግዚአብሔርን ታከብራለች።
ሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
አማራጮች ከባንክ ብድር ጋር በ10% ቅድመ ክፍያ ብቻ። ልዩ የበዓል ስጦታ በታላቅ ቅናሽ ከዳኮርድ ሪል ስቴት በ6 ወር አለያም በ2 ዓመት የሚረከቡት ከባለ አንድ እስከ ባለ ሶስት መኝታ አማራጮች ከባንክ ብድር ጋር በ10% ቅድመ ክፍያ ብቻ የቤት ባለቤት ለመሆን ጊዜው አሁን ነው። ለበለጠ መረጃ እንዲሁም site ጉብኝት በ0984 32 32 93፣ በ0919 26 15 00 ላይ ሀሎ ይበሉ። ዳኮርድ ሪል ስቴት በልዩነት የተገነባ።